ፍላጻ ያዝ፣ ወደ ዱር ሂድና አውሬ አድነህ ስጋ አምጣልኝ። ልክ እንደሚወደው አድርገህ የጣፈጠ ምግብ ሰርተህ አምጣልኝ። ከበላው በኋላ ከመሞቴ በፊት የመጨረሻ ምርቃቴን ወይ ደግሞ በረከቴን እሰጥሃለሁ። ቁጥር 5 ላይ ይስሐቅም ለልጁ ለኤሳው የሚለውን ሁሉ ርብቃ ትሰማ ነበር። ስለዚህ ኤሳው ወደ አደን ከሄደ በኋላ ርብቃ ልጇን ያዕቆብን አባትህ ወንድምህን ኤሳውን እንዲህ ሲል ሰማው፣ አውሬ አድነህ ስጋ አምጣልኝ፣ ልክ እንደሚወደው አድርገህ የጣፈጠ ምግብ ስራልኝ፣ ሳልሞት በእግዚአብሔር ፊት እመርቅሃለሁ። አሁንም ልጄ ሆይ የምነግርህን አድምጥ፣ የማዝህንም አድርግ። አባትህ እንደሚወደው አጣፍጬ ጥሩ ምግብ እንዲሰራለት ወደ መንጋዎቹ ሂድና ሁለት የሰቡ የፍየል ጠቦቶችን አምጣልኝ። አንተ ያዘጋጀሁትንም ምግብ እንዲበላ ለአባትህ ወስደህ ታቀርብለታለህ። በዚህ አይነት አባትህ ከመሞቱ በፊት ይመርቅሃል አለች። ቁጥር 11 ላይ ስሙኝ። ያዕቆብ ግን እናቱን ርብቃ የወንድሜ የኤሳው ገላ ጠጉራም ነው፣ የእኔ ገላ ግን ምንም ጸጉር የለውም፣ የሌለው ለስላሳ ነው። ምናልባት አባቴ ቢዳስሰኝና እንዳታለልኩት ቢያውቅ በምርቃት ፋንታ እርግማን እንደሚተርፍ ታውቅ የለምን አላት። እሷም ቁጥር 13 ላይ እናቱም ልጄ ሆይ ያንተ እርግማን በእኔ ላይ ይሁን፣ አሁን እንደነገርኩህ አድርግ፣ ሄደህ ጠቦቶቹን አምጣልኝ አለችው ይላል። ልጄ ሆይ ያንተ እርግማን ለስኬት እኔ ቀድሜያለሁ በል።
ስሙኝ፣ ሰው የሚፈራው ማንን ነው ካልከኝ፣ ጡንቻ ያለውን ሰው አይደለም፣ የተባረከውን ሰው ይፈራል። የተባረከውን ሰው ይፈራል። የመጀመሪያ ማስፈራት ከፈለክ ተባረክ። Minuun yoo hin eebbifamin sanyii keet keessallee maatii keet keessallee bu'aa hin qabdu። በረከት የመጀመሪያው ነገር የሰው ስም አይደለም። በረከት ማለት የኔ ቤት ውስጥ የሞላ ቁሳቁስ፣ አንቺ ቤት ውስጥ የሞላ ቁሳቁስ፣ በእያንዳንዱ ሰው ቤት ውስጥ ያለ ጥሩ ፍሪጅ፣ ጥሩ ቢፌ፣ ጥሩ ሶፋ፣ ጥሩ መኪና፣ ጥሩ ምናምን የሆነ ነገር አይደለም። ለምን መሰለህ? ማለት የእረፍት ስፍራ ነው። በረከት ማለት የእረፍት ህይወት ነው። በረከት ማለት የሰው ልጅ በረከትን አገኘ ማለት ከቤቱ የፈለገ ነገር ቢሆን ባይሆን ጭንቀት ምን የለም ማለት ነው። በቤቱ አይሰለጥንም፣ ቦታ የለውም ማለት ነው። ብዙ ሰውዬ ተባርኬያለሁ ብሎ ይዘምራል፣ ተባርኬያለሁ ብሎ ይናገራል። ግን እሱ በረከት የሚመስለው የቀየረው ጫማ፣ የቀየረው ልብስ፣ ያገኘው የሆነ ነገር ነው። አንዱ ተባርኬያለሁ ይልና ምስጋና ይጠራል። ምን አድርጎ? ዲግሪ ተመርቆ ምስጋና ይጠራል። ገና አሁንም ለማስተርስ ይጨነቃል። ስለዚህ ይሄ በረከት አይደለም። ማስተርስ አግኝቶ ምስጋና ይጠራልና ተባርኬያለሁ ነው እግዚአብሔር አመስግኑልኝና ምን ያደርጋል? ቀጥሎ ደግሞ ለPhD ይጨነቃል። በረከት አይደለም። በረከት ማለት መጽሐፍ ቅዱስን የሚናገርን በረከት፣ መጽሐፍ ቅዱስ የሚሰጠን በረከት፣ ልክ የእግዚአብሔር ቃል እንደሚናገረው በኤፌሶን ምዕራፍ 1 ቁጥር 3 ላይ በመንፈሳዊ በረከት በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ሆናችኋል? ተባርካችኋል ስለሚል እኛ አማኞች የሆነ ሰፈር ላይ ካለው በረከት፣ የሆነ መንደር ላይ ካለው በረከት በላይ እኛ ህይወት ውስጥ የተገለጠው በረከት ኢየሱስ የሚባለው በረከት የሚበልጥ በረከት ነው።
አሜን።
አይታችኋል። ሰዎች መኪና እስኪገዙ ድረስ ይጨነቃሉ። ኡፋ ይሄ መኪና ቤት ከገባ ምን ሆናለሁ? አሁን እርፍ ብዬ ስራ እሰራለሁ ይላል። ልክ መኪናው ሲመጣ መኪናው ደግሞ ስራ ሲጀምር ሰውየው ሌሊት እንቅልፍ የለውም። ሰው ገጭቶ ይሁን፣ ባለስራ ሰብሮ ይሁን፣ ነዳጅ ጨምሮ ይሁን፣ አይታችኋል። ልባረክ ብሎ በገዛበት ጉዳይ ጭንቀት ወደ ራሱ ምን ያደርጋል? ያመጣል። አንድ ጓደኛዬ ጸልይልኛል፣ ጸልይልኛል፣ እዚህ ከተማ ነው። እኔ በቃ በኢየሱስ ስም 2013 ሳያልቅ መኪና ማግኘት ፈልጋለሁ አለ። ልጁ ትንሽ ነገር ነው የሚሰራው። ምን አይነት መኪና ስል ቅጥቅጥ ህዝብ የሚጭን ቅጥቅጥ ፈልጋለሁ አለ። ኧረ እንጸልያለን ከኔ ጋር። እየጸለይኩ እያለ ልጁ ከዛ እግዚአብሔር ተናገረኝ። የካቲት አካባቢ መኪና ገዛ፣ እንዳለው ቅጥቅጥ መኪና ገዛ። ከዛ የሚገርመኝ ነገር መኪናው መንገድ ሲወጣ ስልክ እንዲህ ጆሮ ላይ አድርጎ ነው የሚተኛው ልጁ። እውነት እኮ ነው። እንዲህ አድርጎ ነው የሚተኛው። ቤቱ እንቅልፍ የለ፣ ሰላም የለ፣ እረፍት የለው። በሄደበት ቦታ ስልክ ሲደወል ደግሞ መኪናው ምን ሆኖ ነው ስልክ የሚያነሳው? ስልክ ሲጮህ መኪናው ምን ሆኖ ብሎ ስልክ የሚያነሳው? ሚስቱ ከደወለችም አንቺ ነሽ እንደ ደህና ነሽ?
ስለዚህ መኪና መግዛት የበረከት መጨረሻ አይደለም። የሆነ ነገር ማግኘት፣ ቤት መስራት የበረከት ማግኛ ወይም መጨረሻ አይደለም።
እዚህ ቦታ ላይ የእግዚአብሔር ቃል እንደሚናገረን ይስሐቅ የአብርሃም ልጅ እንደሆነ ታውቃላችሁ። አብርሃም መጀመሪያ በረከት የተቀበለው ከአባቱ ከታራ ሳይሆን ከእግዚአብሔር አፍ ከራሱ ነው። ከወገን ከዘመድ ሁሉ ተለይተህ ምን ሁን ውጣ ካለ በኋላ እግዚአብሔር በሄድክበት ቦታ ካንተ ጋር እሆናለሁ፣ አበዛሃለሁ አለ፣ እባርክሃለሁ አለ። ከዛስ የሚባርክ ምን ይሆናል? ይባረካል፣ የሚረግም ርጉም ይሆናል ብሎ እግዚአብሔር ከአብርሃም ጋር በበረከት ቃል ኪዳን ገባ። በምን? በበረከት። የአብርሃም ኪዳን በረከት ነው። አይታችኋል። የአብርሃም ኪዳን እግዚአብሔር በምትሄድበት ቦታ ካንተ ጋር እሆናለሁ፣ እባርክሃለሁ፣ ለአሕዛብ አባት አደርግሃለሁ አለው እግዚአብሔር። አብርሃም ግን በሄደበት ቦታ በገባበት ቦታ የሆነ ትናንሽ ጥቃቅን የሆኑ challenge ኦች ቢገጥሙትም እግዚአብሔር የማታ ማታ ግን በበረከት ቤቱን ሞልቷል።
አሜን።
እኔ አንተ እኮ ከዚህ በላይ አሜን እላለሁ።
አሜን።
በረከት ቁስ አይደለም። በረከት ሚስት አይደለችም። በረከት የሆነ ነገር አይደለም። በረከት የእግዚአብሔር ከእግዚአብሔር የተቀበልነው ልዩ የሆነ የእግዚአብሔር ስጦታ፣ እሱም የናዝሬቱ እንኳን ሆኖ ለበረከት የሚታገል ሰው ነው። ከእናቱ ማህፀን ሲወጣ እየታገለ የወጣ ሰው ነው። መቅደም የሚፈልግ፣ መቅደም የሚፈልግ፣ መቅደም መብቱ የሆነ ሰው ነው።
አንተ ግን ትባረካለህ ብዬ አሁን ቢናገር እግዚአብሔር ያውቃል ነው የምትለው። እግዚአብሔር ስለሚያውቅ አይደለ የፈጠረ? የተፈጠርከው እኮ ለበረከት ነው።
ግን ስሙ ራሱ እግዚአብሔር በመጨረሻ የ32ኛው ምዕራፍ ላይ የቀየረለት ስሙ ራሱ ታጋይ ነው። በረከት የሚመጣው በፍርሃትና በስጋት ሳይሆን በትግል ነው። ትግሉ ደግሞ ከማን ጋር? ሰፈሪ ላይ ካለው ጠንቋይና ሟርተኛ ጋር አይደለም፣ ከእግዚአብሔር ጋር ትታገላለህ፣ ትባረካለህ።
የሚገርም ነገር እንደው 26ኛው ምዕራፍ ላይ አንብቡ። ርብቃ ልጆቹ ከተወለዱ በኋላ
የሚሆነውን ነገር በልቧ ትጠብቅ ነበረ ይላል።
ማርያምም በልቧ የሚሆነውን ነገር ምን ታደርግ ነበር?
ትጠብቅ ነበረ። አባትየው ውጪ ላይ ጀግና የሆነው ሰውዬ ያውቃል። ቤት ላይ ግን ተቀምጦ ቤት ላይ ኩሽና ለኩሽና እየተርመጠመጠ እየተመላለሰ ሊባረክ ያለውን አባትየው አላየም። ልናገርባችኋል፣ ከእናንተ የበለጡ የተማሩ ቢሆኑ፣ የሆነ ነገር ያላቸው ቢሆኑ፣ የቀደማችሁ የሚመስሉ እያሉ እግዚአብሔር እናንተን ያፋጥናል።
ምክንያቱም በረከት የእግዚአብሔር ፕሮግራም ነው። እዚህ ከተማ ራእይ plant ማድረግ ያለባቸው ስንት ሰዎች አሉ መሰለህ? እኛን ከየጎጡ ከየመንደሩ እግዚአብሔር ሲጠራ ለምን አይቀበሉን መሰለህ? የሚከራከሩን እኮ ወዶ አይደለም። ስማኝማ፣ ወዶ አይከራከሩንም። የእግዚአብሔር በረከት ሰው በሰው calculation እኩል አይመጣም።
እንዴት አይቃወምም? ስሙን፣ ሐሰተኛ ነቢያት ኢትዮጵያ ላይ ስለበዙ እኮ አይደለም ቤተክርስቲያን ማትባረኩ። ቀድሞ ከኛ በፊት የገቡ ሰዎች በረከት ምን እንደሆነ ስለማያውቁ፣ በረከትን መብላት ስላልጀመሩ፣ መጥቶ በረከት በሩን እየከፈተ ያለውን ሰዎችን ይፈራሉ። ስለሚፈሩ ደግሞ እንደ ኤሳው ሞትን ይዞ ይወጣሉ፣ ውርደት ይዞ ይወጣሉ። ዘንድሮ ግን እግዚአብሔር አምላክ ምስክሬ ነው። እኔ እንዲህ ብዬ እናገራለሁ፣ ሊገለን የወጣ እያለ እግዚአብሔር ይባርከናል።
የሚገርም ነገር እኔ ስለ ርብቃ ሳስብ ክርስቶስ ነው ትዝ ያለኝ። መጽሐፉ ሲያጠና
ሰማች ይላል።
ማርያም ምን አደረገች? ሰማች።
አለፈችና መጣች። ያዕቆብን እንደዚህ አለችው፣ ልጄ አለችው፣ ወይ ስል አንተ አለች መባረክ አለብህ። እንዴት ስል አባቴ ወንድሜ የመጨረሻ በረከት ምን ሊያደርገው ነው? ሊባርከው ነው። ስለዚህ ምን ታደርጋለህ? አንተ ተነስና ይህንን በረከት ውሰድ አለችው።
ልጁ ብልጥ ነው። አሁን ብዙ ያዕቆብን ሲያስበው ሞኝ ይመስለዋል።
ስሙን፣ ነገር ግን እንደዚህ አለች ርብቃ፣ ትባረካለህ አለች። የሚልህን ነገር ምን ታደርጋለህ? ታደርጋለህ አለች። እኔ እሰራለሁ፣ አንተ ምን ትሆናለህ ግን?
አቤት፣ ትባረካለህ። እኔ ምን አደርጋለሁ? አይታ prophet፣ አሁን እኛ በዚህ ከተማ ላይ እግዚአብሔር ምስክሬ ነው። ስሙኝማ፣ እዚህ ጋር ያላችሁ አገልጋዮች፣ እዚህ ከተማ ላይ እኛ እንሰራለን። እቺ ከተማ ይሄ ትውልድ ግን ይባረካል።
እስቲ እጃችሁን ከፍ አድርጉና እኔ እሰራለሁ በሉ። ቤቴ ይባረካል በሉ። እኔ እሰራለሁ በሉ። ኑሮዬ ይባረካል በሉ። የገረመኝ አንድ ነገር ልንገራችሁ። ከሰማይ መጥቶ አንደኛ ቤት ገብቷል። ከቤትም አልፎ አንተ ህይወት ውስጥ ገብቷል። በአንተ ኑሮ ውስጥ ገብቷል። ያልተገለጠው ነገር ግን ዛሬ ይገለጣል።
ልንገራችሁ፣ በአጋጣሚ ቢሆን ተጋብዛችሁ የመጣችሁ፣ ልታገለግሉ የመጣችሁ፣ እግዚአብሔር አብ ያዘጋጀው በረከት ዛሬ ከዚህ ቤት ይፈስልሃል።
አውጅና እገናኘዋለሁ በል እስቲ። ድገምና እገናኘዋለሁ በል እስቲ።